بسم الله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، أما بعد، أحييكم بتحية الإسلام الخالدة ألا وهي السلام عليكم ورحمة الله تعالى وبركاته። ክቡራትና ክቡራን ውድ የዶክተር ዜኔ ቲዩብ የዚዋ ሰይድ ዋትሳፕ group የቴሌግራም አባሎቻችን፣ ይህ ፕሮግራም የሚደርሳችሁ አድማጮች እንዴት ናችሁ? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ አማን فلله الحمد። ዛሬ እንግዲህ መንታ መንገድ፣ በጣም የዘገየ መንታ መንገድ ነው። በኡኽት መሐመድ ተዘጋጅቶ ወደ እናንተ የቀረበ ከ1 እስከ 20 እስከ 19 ኮድ ድረስ የተጻፈ ጽሁፍና ሰዎች ሀሳባቸውን የሰጡበት ድምዳሜ ደግሞ ከኛ የሚጠበቅበት ፕሮግራማችን ነው። በዛሬው ዕለት እንግዲህ ምንድነው ሀሳቡን ትንሽ ለማስታወስ ያህል እህቶች በስራ ዘርፍ ላይ የተሰጠ መንታ መንገድ ሀሳብ ነው። በሸማኔ ስራ ላይ፣ በሸክላ ስራዎች ላይ እንዲሁም ደግሞ ቢላ የተለያዩ ነገሮችን በሚሰሩ ወንድሞችና እህቶች ላይ የተሰጠ ሀሳብ ነው እና በዚህ አይነት ዙሪያ አመለካከታችን ማህበረሰቡ ለነሱ እንዴት ነው፣ እንዴት አድርጎ ነው የሚቆጥራቸው የሚል ነው። ግን ከዛ መካከል አንዲቷ ይዘዋ ሰይዳ ባለች እንግዲህ በዚህ አይነት የስራ ሂደት ውስጥ ያለ ቤተሰቦቹ አንድ ልጅ ጋራ ወደ ትዳር ህይወት ውስጥ ላይ ለመግባት አስባለች። ውጭ ሀገር ነው ያለችውና ስትመጣ ከእሱ ጋር ለመጋባት ነው ያሰበችው። ይህን ጉዳይ ደግሞ ቤተሰብ ስትጠይቅ እሺ ችግር የለም የፈለግሽውን አግቢ ብለዋታል። ጉዳዩን ግን ስትነግራቸው ከብሔርም ከስራ አይነት ዘርፍም የተለየ ዘርፍ ስለሆነ ደስተኞች አይደሉም። ቤተሰብ ካንቺ ወይስ እኔን ምረጪ ወይ አባትየው ማለት ነው ወይ እኔን ምረጪ ወይም ደግሞ ልጁን መርጠሽ እንጂ እኔ እያለሁ በህይወት አታገቢም የሚል ጉዳይ አንስቶብኛል አባቴ። ምን ላድርግ ነው የምትለው ልጅቱና ከሸሪዓው አንጻር እንደዚህ አይነት ስራዎች እንዴት ይታያሉ? በምን አይነት መልኩ ነው የምንፈርጃቸው የሚሉትን ጉዳይ እዚህ ደግሞ ከኔ ጋር ከዘዋ ሰይድ ቢሮ ውስጥ ላይ ኡስታዝ ሱፊያን እና ከዚህ በፊት የምናውቃቸው ኡስታዛችን እንዲሁም ደግሞ ወንድም ሙንሸድ ኑር ሁሴን ከኔ ጋር ይገኛሉ። ኢንሻአላህ እስኪ በዚህ ጉዳይ ወንድም ኑር ሁሴን ምን ትላለህ? ሐቢብና ጠቅላላ ባለ ሀሳብ።
እሺ፣ ብስሚላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ሁላችንም የምንከተለው ኪታቡላህ ወሱነቱ ረሱሊላህ ነው። ስንከተል የሄደው በጭፍን በድፍን ሳይሆን በቁልጭ ያለ ማስረጃ ይዘን ነው መሄድ ያለብን ማለት ነው። እና ስራዎች አሉ፣ የተለያዩ ስራዎች አሉ። እነዚህ ዘርፈ ብዙ ስራዎች የተለያዩ ስራዎች ስም ይሰጠዋል። ለምሳሌ ሸማኔ ብንል ሸማኔ ልብስ ማለት ነጠላ በመስራት በመሸመን ጋቢ በመሸመን ለሰው ያቀርባል ማለት ነው። ከዛ ጋቢው ይለብሳሉ።
ዘመን ከመምጣቱ ጥሩ ቴክኖሎጂ ከመምጣቱ በፊት ሰው የሚተዳደረው በእነዚህ የስራ ትልቅ ፋብሪካ ማለት ነው።
ትልቅ በቃ ከዛ ይሸጣሉ፣ ያገኛሉ ብርም። ይሄ ሸማኔ አሁን አናገባም የሚሉ አላየንም። በድሮ ዘመን በቀላሉ ነው የሚጋቡ የነበሩ። ቪላ አለው ቤት አለው ምናምን ሳይሆን ምንድነው ስራው? ይሄን ያስተዳድረኛል ወይ? አዎ ዲን አልኢስላም እንደዚህ ነው። የሚያስተዳድርሽ ከሆነ ዲኑ ማሻአላህ ከሆነ አግቢው፣ ይችላል ወይ ነው አቅሙ። ከዛ በኋላ ሸማኔ አለ። ሸማኔ የስራ ክህሎት የፈጠራ ስራ ነው። ሸክላ ሰሪም ሸክላ እየሰሩ ኑሯቸውን የሚመሩ አሉ። ጥሩ ነው።
ከመለመን የተሻለ ምርጥ ስራ አይደለም?
ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። ወደ ማስረጃ ስንመጣ አንድ ሰው የሰው ፊት ከማየት ተራራ ላይ ወጥቶ እንጨትን ፈልጦ ሽጦ መብላት ይሻለዋል። ስለዚህ ምንድነው ስራ ነው የሚያስተምረን ዲን አልኢስላም። ጫትን እየቃሙ አውርድ ከሚሉ አውርድልን ያ ረብ አውርድ፣ በቃ ገንዘብ የሚወርድ ይመስላቸዋል። መንቀሳቀስ ነው፣ ተንቀሳቀስ። وسيروا في الأرض حتى ይገርማችኋል በሶላት አልጁምዓ ራሱ فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله፣ ከአላህ ራሕመትን ትሩፋትን ፈልጉ ነው፣ ሂዱ ነው፣ انتشروا። በዓል የሚባል የለም። ይገርማችኋል ጁምዓ ተብሎ አሁን ጁምዓ በዓላችን ነው ብለን ዝም እንልም። በቃ ሰግደንም ወደዛ መሄድ አለብን። ስለዚህ ሸክላ ሰሪም ይሁን ግንበኛም እንደዚህ ቤት እያደረገ በአሁኑ ዘመን ደግሞ ግንበኛ ምን ሆነ መጣ? መሐንዲስ ሆነ መጣ። ይቀይሳል፣ ያስተባብራል፣ መንገድን እንትን ይላል፣ ቤቶች የሚፈርሱ ካሉ ይፈርሳሉ እና እንደ አዳዲስ ነገሮች ፎቆችም በቃ በተለያየ master plan አዘጋጅቶ ያሰራል። ማሻአላህ ጥሩ ነው። ሌላስ ትንሽ የስራ ሊስትሮ ራሱ ሆኖ አስተዳዳሪ አለ እኮ፣ በጣም ይገርማቸዋል። ሊስትሮ ጫማ እየጠረገ 5 ብር እየለቀመ አንዋር መስጊድ የምታዩቸው በየመንገዱ ለኑሯቸው የሚሯሯጡ ማለት እንቁላል ይዘው የሚዞሩ አሉ። በፊት ነበረ እኔ ራሴ ሳምቡሳ ይዤ ስዞር ነበር ድሮ።
ትሰራ ነበረ። አይዋ ሱብሃንአላህ።
ስራ ጥሩ ነው። የሐላል ስራና
በዛ ሰዓት ላይ ግን የትዳር ህይወት ሞክረህ ነበር? በዛ አይነት ሀያት ውስጥ ነህ?
ገና ልጅነት ነበረ ያኔ ነው። እና ተለቅ ስንል አየህ በቆሎ ቆሎ እየሸጡ ትላልቅ ፎቅ ትላልቅ ቪላ ቤት የሰሩ የምናውቃቸው አሉ። ስለዚህ ስራ
መነሻ አይናቅም።
5 ሳንቲም ሳይኖራት 100 ብር አትሞላም እኮ፣ 99 ብትሆን 100 ሙላ ነው የምትባለው። ስለዚህ ሁሉም ነገር ስላለው ይሄ ግንበኛም ይሁን አናጺም ይሁን ሸክላ ሰሪም ይሁን ጥልፍ ታንቴል የምትሰራ በጣም ምርጥ ነው። አዎ። ስለዚህ እኔ የምለው አሁን ሰዎች ሲያገቡ ወደ ትዳር ምን አለው ነው ያለ አይደል? ትንሽ ማስተዳደሪያ ካለው ይበቃሻል። ስለዚህ የስራ metal work ተብሎ መጣ። አሁን ብረታ ብረት፣ አሁን እንጨት wood work ብለው አመጡት። እኔ አሁን metal work ተምሬያለሁ። አይኔ እንትን ይጎዳኛል ብዬ ነው መነጽር እያደረኩ እንጂ ብየዳ ምናምን ከብየዳ ይሻላል ነሽዳ።
ከብየዳ ይሻላል ነሽዳ አልክ እና ገባ። በጣም ደስ የሚል ነው። ያልሞከርከው ዘርፍ የለም።
አዎ፣ ስራዎች ብዙ አሉ እና management ም አለ፣ የስራ አመራር እና ዘመናዊም አሉ፣ የድሮውም አሉ። ስራዎች በሁለት ይከፈላሉ። የድሮ የተለመዱ ስራዎች እንደምንላቸው ሸማኔዎች አሁን በማሽን ሆነ መጣ። የተለያየ ስፌት ራሱ ሰፊም ነኝ እኔ፣ ልብስም መስፋት እችላለሁ።
خياط ነበር።
አዎ፣ خياط خياطين من الشياطين አለኝ አንዱ አረብ። ከዛ በኋላ ሳየው ስፌት ላይ እዚች ጋ እስኪ አባቱ 10 አርግልኝ፣ እዚህ ጋር ጠበብ አርግልኝ። ከዛ አስጠብ ኧረ እባክሽን አይ ይሄን ይጠብሻል እላታለሁ። የወፍ እግር ይሆንና ኧረ እባክህ ማውለቅ እምቢ አለኝ እኮ ማካ አስተካክልልኝ ምናምን ይላል። የ2003 ነው እየነገርኳቸው ያለው፣ 2003 2004 እንትን ነው። አዎ፣ ስለዚህ ሰፊ ነው የነበረው እና ስራ አይናቅም፣ ጥሩ ነው። ግን አንዳንድ ስራዎች ክብርህን ለምሳሌ የሴት ብቻ ሞዴሊስት የሚሰራ ስፌት በጣም አስቸጋሪ፣ ለእርቃን ያጋልጣል፣ ይተባበራል ለዛ ፋሽን ፍጥነት። ሌላ ደግሞ
ይሰፋል። Even ልለካ ስትል ከሷ ጋር ያለ علاقة ከባድ ነው። ሜትር ስለካት
በጣም እየያዘ በጣም አስቸጋሪ ጉዳዮች አሉ። አዎ፣ እሱ በሳዑዲ ግን هذا مقاسي ብላ ታመጣለህ። هذا ይሄ ነው ልኬ ብላ ልብስ ታመጣለህ።
የተሰፋውን ነው የምታመጣው።
በጣም ይገርም ነው። በመስኮት በጣም እዛም ነበርንና እዛ ደስ ይላል የሳዑዲ ሀያት።
ከሸሪያው አንጻር ስለሆነ የሚተዳደረው።
አዎ፣ መለካት መያዝ ምናምን የለም። ስለዚህ ሁሉም የጡትም ከፈለክ እዛ ጋር አለ፣ ከአንገት በላይ አለ፣ ወገቧ አለ፣ እግሯ ቁመቷ አለ። ስለዚህ ሁሉም ነገር እጅጌ አለ፣ ሁሉም ነገር ለካክተህ ትሰባለህ እና በጣም ምርጥ ነው። ስለዚህ የስራ ጸባዩም እና መጥፎ ስራ ሳለ ወይ? አዎ አለ። የኸምር ስራ መጥፎ ነው። የጫት ስራ መጥፎ ነው። እኔ አሁን በጫት ተመልሶ ነገ ይበተናል። ልጆችም ቢመጡ ያንን ነው የሚለምዱ። ስለዚህ ይሄ እሳት
የስራ ዘርፋችን ከዲኑ ጋር የማይጋጭ እስከሆነ ድረስ።
የማይጋጭ ከሆነ ጥሩ ጥሩ ስራዎች የሆኑ ለምሳሌ አሁን አንድ አለ የኸምር መኪና ነው የሚሰራ፣ ማለት ኸምር ጋር ሆኖ አይሱዙ ያመላልሳል፣ ግን ሙስሊም ነው። ኧረ እባክህ ተው አልኩት፣ ይሄ አያዋጣህም፣ ከሜታ ይሻልሃል ፔፕስና ፋንታ አልነው። እሱን ቢያመላልስ ይሻላል፣ ከአረቂ ይሻልሃል የአፕል ጭማቂ።
ሱብሃንአላህ።
ስለዚህ ስራ አዎ መቀየር ትችላለህ።
ቀይረው።
የግድ እሱን ካልሰራ አይኖርም እንዴ ሰው? ስራ መቀየር ትችላለህ። ዱንያችን እንደዚህ ነውና እና ሴቶች ሲያገቡ ዘሩ ሳይሆን ዘር መንዘር ይሄ ዘር ምናምን የሚባል በዲናችንም አልመጣም። ስለዚህ ለዲን ነው። ወንዱም ዲኗን አይተህ ነው የተባለ። ቁንጅናዋ ምናምኗ ካየ ቁንጅናም ይጠፋል፣ ብርም ካየ ሄደ ሄዶ ይጠፋል። ከወለደች በኋላ
የሚቀረው መልካም ባህሪና ሰውነት።
ባህሪዋ በቃ ዋናው እሱ ነው። ስለዚህ ውስጧን የሚያምር ቁንጅና ማለት በአሁኑ ጊዜ የውስጥ ቁንጅና ነው። የውጭ ቁንጅናማ በ fake ም ልትቆናጅ ትችላለች። የተለያዩ ነገር ተቀብታ መጨረሻ ላይ ቆንጆ ትመስላለች። ጥቁር የነበረችም ቀይ የሚያደርግ አላት በአሁኑ ጊዜ። በኢንፌክሽን ቁንጅና በፋሽን ኢንፌክሽን የሚገኝ ቁንጅና ትተን በጥሩ ኢንሻአላህ ሰርተን ተግተን ለትልቅ ደረጃ እንበቃለን ብዬ ገምታለሁ።
ፋሽን ኢንፌክሽን።
ዘረኝነት በጣም አስጸያፊ።
شكرا لك. شكرا لك። እንመለሳለን ወንድም ኑር ሙንሽድ ኑር ሁሴን፣ ወደ ኡስታዛችን ጉዳይ እንደርሰውና ችግር የለም። አይ እንደዚሁ እስከ 25 እስከ 30 ደቂቃዎችን ማስተናገድ እንችላለን። እስቲ ኡስታዝ በዚህ ዙሪያ ላይ አሁን በተሰጠው ዙሪያ እንዴት ትላለህ? خاصة ደግሞ አሁን ላይ የስራ ዘርፍ እህታችን እንዳለችውም ራሱ even አሁን ላይ ስራው እንዳለ ሆኖ ከሸሪዓው አንጻር ብዙ ጊዜ
ያመጣችውን ነገር አስተካክላ ቀርብ እሷ ብቻ።
ከእሷ ጋር አሁን በተያያዘ ዙሪያ አንድ ይሄን ልጅ ልምረጥ ወይ ነው የምትለው። ሁለተኛ ደግሞ خاصة ቤተሰብን በዚህ ዙሪያ ላይ objection ተቃውሞ አቅርበዋል። እስኪ እንዴት ታዩታለህ? የቤተሰብን ጉዳይ ትልቅ ነገር ነው፣ ትዳሩን ብትፈልገውም ማለት ነውና እስኪ ከቤተሰብ ዙሪያ ሁኔታና ልጁን ከመምረጥ አንጻር even ከምን አንጻር ነው መምረጥ ያለባት? فاظفر بذات الدين የሚለው እንዴት ነው የሚረሱት የሚለውን ጉዳይ እስኪ ደግሞ።
بسم الله الرحمن الرحيم والصلاة والسلام على رسول الله صلى الله عليه وسلم። አዎ እህታችን ያቀረበችው ጉዳይ ያው ከትልቅ ነገር ነው እና ለብዙ ልጆች የሚያጋጥማቸው ነው በአሁኑ ጊዜ ማለት ነው።
አይዋ።
ብዙ ልጆች እንደሷ ያጋጥማቸዋል። እሷ የሆነውን ሰው ትወዳለች፣ ቤተሰቦች አልወደውም ይላሉ ማለት ነው። እኛ በእስልምና ሚዛን ስናየው ለወላጅ አሁን እንትኑን ስለ ሃይማኖቱ ከሆነ እስልምናም ያው በሃይማኖቱ ነው እና ተቅዋ ካለው ታግባው ብለዋል። ይሄንን ሰው ከመጣላት አትከልክሉ፣ ፈተና ይመጣል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። إذا جاءكم من ترضون دينه وخلقه فزوجوه።
ወኹሉቀሁ
ይሄ
ካሟላ
ጸባዩንም ስነ ምግባሩንም ዲኑን የምትወዱት ከሆነ ታግባ ከመጣላችሁ አትከልክሉ፣ ከከለከላችሁ ፈተና ይመጣል፣ ዚና ይበዛል ማለት ነው።
አይዋ
ሊያገቡ ከከለከሏቸው ብዙ ፈተና አለ ማለት ነው። ግን እቺ ልጅ የጠየቀችው ጥያቄ ብቻውን ላስቀምጠውና አሁን ወላጆቿ አከሊን አንፈልገውም ብለውታል። በምንም አይነት ይሁን በምን እሷ ደግሞ ወዳዋለች።
አይዋ
የሚበልጠው የወላጆቿን ትእዛዝ መቀበል ነው። በእስልምናው ሚዛን ስናየው የእነሱ ምናልባት ከአጉል ባህል ጋር የተያያዘ ከአጉል እምነቶች የተያያዘ ከሆነ ከአካባቢ የተያያዘ ከሆነ ይሄንን ሙጅተማው በሙሉ ለመቀየር መሞከር አለብን።
አይዋ
ይሄን ጸባይ ለምሳሌ አከሌ ዘሩ አከሌ ነው ዘሩ እንዲህ ነው የሚለው ከሆነ ይሄ አጉል ነው። ግን ሆኖም ወላጆች አከሌን በቃ አታግቢ እኛ አልፈለግነውም ካሉ የእሱን ትእዛዝ ማክበር ይበልጣል።
አይዋ
ለምንድን ነው? በቁርአን በ15 ቦታ ስለ ወላጆች ትእዛዝ ተቀበሉ ብሏል አላህ። ይሄ ደግሞ ወንጀል ጋር ሲጠሯት መቀበል የለባትም ማንም ሰው። وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا።
ፈላት አይዋ
ለመጥፎ ነገር ለኩፍር መሰለ ነገር ከጠሩ እሺ አትበላቸው። በሌላው ነገር ማዕሩፍ የነሱን ጥሩ ነገር ተቀበለ።
እናትና አባትም ቢሆን
ይሄ ጥሩ ነገር ነው። በቃ ከኔ አልፈልግም ብለዋል። ለአላህ ብላ ደግሞ አላህን ፈርታ ይሄ ነገር የተሻለ ደግሞ አላህ ይቀይርላታል ለሷ።
አይዋ
من ترك شيئا لله أبدله الله خيرا منه።
አይዋ
የተሻለ ነገር ለአላህ ብላ ይሄ ትእዛዝ በቃ የአላህ ትእዛዝ የወላጆች ትእዛዝ የአላህ ትእዛዝ ነውና በቃ የላክብር ብላ ብትተው ከዚህ በምንም አይነት አታዝም።
ላክብር ብላ ሐሳቧን ከቀየረች
በአዱንያም በአኺራም አላህ የበለጠ ነገር የተሻለ ሁኔታ አላህ ይሰጣታል ነው።
የተሻለውን ይተካል። አይዋ
ሌላ በሃይማኖት እንዳላችሁት ለሶስት ለአራት ነገሮች ነው ሰዎች የሚያገቡት ብለዋል ነብዩ። ከአንዱ ዋናው ሃይማኖቱ ነው። ዲን ካለው ታግባ ብለዋል። ወላጆቹም ሐሳባቸውን ትንሽ ማሻሻል ማወቅ አለባቸው። ለወደፊቱ ይሄን ነገር በትምህርት ደረጃ በአካባቢያችን በእስልምና በዳዋ ደረጃ ይሄንን ማስተማር አለብን። ግን አሁን በምንም አይነት በምንም ምክንያት በምንም ይሁን አከሌን አታግቢ ካላት ወላጆቿን እሺ ማለቱ ይበልጣል ብዬ አስቀምጣለሁ። በቁርአን ሚዛን ነው ይሄ የምለው። ወሰለላሁ ዐለይሂ ወሰለም ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰለም።
ጀዛኩሙላህ ኸይር ኡስታዝ። ክብራትና ክብራን እንግዲህ እያደመጣችሁ የሚገኙት የመንታ መንገድ ሐሳብን ነው። ግን ከዛው ጋር በተያያዘ ምንድነው የይዘዋ ሰይድ አባሎች ጥያቄዎች አሉና ከዛ መካከል ምንድነው record ያደረገችልኝ አንድ እህት አያይዘን እንድንመልሰው ነው። ባለቤቴ እንግዲህ የሆነ ሰዓት ላይ እኔም ስለ ዲን ምንም ግንዛቤ አልነበረኝም ክፍለ ሀገር ላይ ያለው በአጋጣሚ መጥቶ ሰክሮ ነው የመጣ አለች። እንግዲህ መጠጥ ይጠጣል ማለት ነው፣ አላህ ይጠብቀን። በዚህ መጠጥ ሰክሮ መጥቶ ቤት ውስጥ ገባና በጣም ብዙ ነገሮች ተነጋገርንና ተናዶ ፈትቼሻለሁ እንደውም አለኝ አለች ስትል በጣም ደነገጥኩና እሷ ማጥበቅ አልነበረባትም ጉዳዩን። ስንት ፍች አልኩት አለች። ሶስት አለኝ አለችና ሶስት ፍቹ እንዴት ነው አሁን ሶስት ፍቹ በአንዴ ይጸድቃል? ሁለተኛ ይሄ ሰው ገይሩ ማዕቁል ከአቅል ውጭ ሆኖ ነው እየተናገረ ያለው ሰውየው እንዴት ይታያል? አብረን ለ2 ዓመት ለ1 ዓመት ያህል ኖረን ከዛ ወደ ውጭ ሀገር ሄጃለሁኝ። አሁን ግን ከሱ ጋር ተገናኝቼ አላውቅም። ኒካሁ እንዳለ ነው፣ ባለቤቴ ነው ብዬ ነው የማምነው። ስለ ዲን ግን አንዳንድ ነገሮችን ስሰማ ውስጤ እየፈራ ነው፣ እየደነገጠ ነው። ወይ ትዳራችን ላይ ተጅዲድ ነው ማድረግ ያለብን እንደ አዲስ ኒካሁን፣ ወይስ ደግሞ እሱ ከምን አይነት አንጻር ነው የሚታየው የሚለውን ጉዳይ ያነሳች ነው። ኡስታዝ እስኪ።
አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የጠየቀችው አንድ በጣም የሚያሳዝን ነገር የተናገረችው ነገር መጠጥ ጠጥቶ ማለቷ በዚህ አይነት ህይወት የሚጨማለቁ ከሆነ ለወደፊትም በጣም የሚያሰጋና አላህ ፊት የሚያሳፍር ንግግር ነው። መጀመሪያ ከመጠጡ ተውበት ማድረግ አለባቸው ሁለቱም። እሷም መጠጥ ከሚጠጣ ሰው ከመኖር እሱም ደግሞ መጠጥ ከመጠጣት ሁለቱም ተውበት ማድረግ ነው ያለባቸው።
አይዋ ትልቁ ኡሙል ኸባኢስ ነው፣ ረኢሱል ኸባኢስ ተብሎ
ኡሙል ኸባኢስ ሁሉ ነገር መጠጥ የጠጣ ሰው ሰው ይገድላል፣ ይሰርቃል፣ የማያደርገው ነገር ክብር ይነካል፣ ክብሩን ያበላሻል። ሙስሊም የሚባል እንዲህ አይነት ጸባይ የለውም። ስለዚህ አንደኛው ከዚህ ነገር ተውበት ያስፈልጋል። ሁለተኛ ደግሞ ፍቺው ያው እንኳን ምናልባት ዲናችን ከመበተን መሰብሰብ ይወዳል በሚለው አንድ ተፈታለች ማለት ይቻላል።
አይዋ አይዋ
ያን መልሻታለሁ ካለ በሁለት ትቀራለች።
ረጃቱ በሚለው ይያዛል።
ረጃት በብላ ይሄንን በምንድነው በዑመር ጊዜ በሶስት ፈታው ካለ በሶስት ይፈታበት ነበር። ከዛ በፊት በነቢዩ ጊዜ عليه الصلاة والسلام الطلاق مرتان በአላህ ዲን አትጫወቱ ብለው በሶስት ተፈታው ሰው በአንድ እንደተፈታበት አድርገዋል ነቢዩ። በአቡበክርም ጊዜ እንደዛ ነበር። ዑመር ግን ከሆነ ጊዜ በኋላ ይሄንን ሰዎች እንዳሁኑ ወንድማችን እንዳለ ለመቅጣት ቅጣት ነው በቃ በሶስት ፈታው ካለ በሶስት ትፈታበት የሚለው ፈትዋ አድርገዋል ዑመር። ስለዚህ እኛ በበፊቱ በረሱል عليه الصلاة والسلام እና በአቡበክሩ በዑመር በመጀመሪያ ጊዜ በነበረው አይተን መመለስ ትችላለች በሁለት የሚለውን ማድረግ አለብን፣ ማሰብ አለብን። ይሄንን ግን
እዚች ጋር ያስኳል።
በኋላ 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 በኋላ።
አይዋ አሁን ዋሲል ዋሲል እንትን አይዋ ዋሲል።
ስለዚህ ይሄንን በዛ ጊዜ ነብዩ ባሉት ፈትዋ በነብዩ ጊዜ ማለት ነው ሐዲስ በአቡበክር በሚሰራበት ጊዜ በአንድ መጅልስ ላይ በአንድ ጊዜ በአንድ ሀይድ ውስጥ ወይ እዳ እየቆጠረች እያለች ሁለተኛ አትፈታ። በዛ ጊዜ ዑመር ፈትዋ ያደረጉት ቅጣት ለመቅጣት ነው። አብዝተው እንዳሁን እንደፈለጉ ፈታዎች ፈታዎች በአላህ ዲን የምትጫኑ ፈታው ካልክ ብዙ ካልክ ይፈታ ብለው ፈትዋ አድርገዋል ዑመር።
ሰውን ቆጠብ ለማድረግ ሲታሰብ ለምን እየተዝረከረከ ሲመጣ።
አሁን ግን ይህንን ማወቅ አለብን። ያሉበት ነገር በጣም ወደፊትም አሁን እስልምና አላቅም ብላለች ተውብቻለሁ ማለቷ ነው። ኢንሻአላህ አላቅም ነበር ነው ያለችው።
በፊት ላይ ለዲን የነበረኝ ግንዛቤ ያን ያህል
ባለቤቷም እንደሷ አውቆ የተመለሰ ተውበት ያደረገ ነገር መሆን አለበት እላለሁ።
በነበረው ሀል ላይ መቀጠል የለበትም።
ወሰለላሁ ዐለይሂ ወሰለም።
ሐቢብና።
እሺ፣ ብስሚላህ ሰላቱ ሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መጀመሪያ ሲጋቡም ከመጀመሪያ ነው ስህተት እየተፈጠረ ያለ። ሲጋቡም መጀመሪያ ዛቱ ዲን፣ እሱ ደግሞ ዲን ያለው ነው። ዲን ያለው ከሆነ ደግሞ አይጠጣም፣ አይቅምም፣ አያጨስም፣ አይፈነዳም። ዲን የያዘ ሰው ቀጥተኛ የሆነ መስመር የያዘ ነው እንጂ ወደዛም ወደዛም መዘብዘብ አይደለም። ሶላት ለማይሰግዱ የሚድሩ አሉ። ሶላት ለማይሰግድ የዳረ ሰው ወደ ዝሙት ሄጂ፣ ወደ ሆቴል ሄጂ እንዳለ ነው የሚቆጠረው። በጣም አስነዋሪ። ወደ ዝሙት ነው እየላካት ያለ። ስለዚህ መጀመሪያ ላይ ብር አለው ወይ፣ ምን አለው ወይ፣ መኪና አለው ወይ ከሚባል ዲን አለው ወይ፣ ይሰግዳል ወይ፣ አምስት ወቅት ሶላት በአግባቡ፣ ከነዚህ ቆሻሻ የሆኑ ሱሶችስ ነፃ ነው ወይ? ነፃ ከሆነ ማሻአላህ፣ ነፃ ካልሆነ ግን እና ከመጀመሪያ ነው ስህተቱ እየተፈጠረ። አቆማለሁ ቢልም እባክሽ አሁን እኮ ጫት እየቃምኩ ነው፣ ያንቺን ፍቅር በቃ የማያደርገኝ የለም እቀይረዋለሁ ብለሽ ብትሄጂ አንቺም ቃሚ ነው የምትሆኚ። ቃሚ የሆነ ቃሚ ነው የሚያደርገው። الإناء ينضح ما فيه፣ እቃ ያለውን ነው የሚያፈሰው። ስለዚህ ከመጀመሪያ መሰረቱ መጠጥ ለሚጠጣ ሰው መዳር፣ ሶላት ለማይሰግድ ሰው መዳር የለባትም ሴትየዋ፣ ራሷን መምረጥ አለባት ዛቱ ዲን። ስለዚህ ይህን ስህተት ተከሰተ እንበል። አሁን ኸምር ላይ ነውና ስለጠጣ ነው፣ አቅሉ ስለዞረበት ነው። ስለዚህ ይቅርታ ይደረግለት አይባልም ለፍቺው። ግን ፍቺ ፍቺ ነው፣ ቀልድ የለም። ሁለት ነገሮች ቀልዳቸው ቁም ነገር ነው፣ ቁም ነገራቸውም ቀልድ ነው። ኒካህና ፍቺ በዚህ ላይ ቀልድ የሚባል የለም። ካላት ያው ፍቺውን ይጸድቃል ማለት ነው። ለምን ሰካራም ነው፣ አቅሉ ስለሄደ ነው፣ ዘዋል አቅል ስለሆነ ነው አይባልም። ማን ስከር አለው እኮ ነው መልሱ። ስለሰከረ ነው። ማን ስከር አለውስ ወደ ስካሩ። ስለዚህ ወደ መጥፎ ያስገባው ነገር ያ ነገር። ስለዚህ ሶስት ካለ ሶስቱ በአንድ ነው የሚጠቃለለው። ምክንያቱም ሶስት በደረጃ ነው መሆን ያለበት ፍቺ። አንድ በአንድ ጊዜ ሶስት ካለ አንድ ነው የሚቆጠረው። ፈታት ይመልሳታል። መጨረሻ ላይ ከፈታት ግን ሌላ አግብታ እሱም እስከሚፈታት ድረስ ሊያገባት አይችልም። ስለዚህ እህታችን አሁን ልመለስ ወይ ታጥቦ ጭቃ ነው የሚሆነው። አሁን ተመለሰ ወይ ሰውየው ከዚህ እኩይ ተግባሩ፣ ከዚህ መጠጥ ጭንቅላት የሚያናውጥ፣ ከዚህ ከኸምር ኡሙል ኸባኢስ ከተመለሰ ጥሩ ተመልሰዋል ይባላል። አላቅም ተብሎ ካወቅሽበት ጊዜ ጀምሮ አሁን ሳዑዲ ነው፣ ሳዑዲ የዲን ሀገር ነው፣ እስልምና ተረታለች። ስለዚህ በዚህ ዙሪያ ላይ እህታችን ከተመለሰ ጥሩ፣ ካልተመለሰ ደግሞ እሷ ምን ላረግ ልመለስ ወይ ወደዛ ወደ ተጨማለቀ ኑሮ ተመለሻ አይባልም። ምክንያቱም ራሷ እንኳን መፍታት ትችላለች እኮ ሴት ልጅ መጥፎ ነገር የሚሰራ
ኹልዕ የሚባለው ነገር ለማለት ነው።
ሰጥታም ምን ብላም ትዳሩን ማፍረስ እኮ ትችላለች እንኳን እንትን ይቅርና። ስለዚህ ለእህታችን መክራት እኔ ይቅርብሽ፣ የመጥፎ ነገር ከሆነ ወደዛ
ተውበት አድርጎ መጠጣቱን ካላቆመ በዛው ሂደት ውስጥ ከቀጠለ ያንን ሀያት ዳግም መድገም የለብሽም ነው።
እዛው ላይ እየተጨማለቀ ያለ ተውበቱል ሂራ ነው የሚሆነውና ተውበተ ነሱሓ ከሆነ ትክክለኛ ያ አዩሃ الذين آمنوا توبوا إلى الله توبة نصوحا ቁርጥ ያለ ወደዛ ላይ ይመለስ።
ስለዚህ አንዳንዶቹ በትዳር ህይወት ላይ ካሁን በኋላ እኮ አልጠጣም ወላሂ ምናምን ብሎ ያለቅሳል፣ ተመልሶ ይመለሳል። ወላሂ ብሎ ያለቅሳል፣ ተመልሶ። ስለዚህ ይሄ መቀለጃ ነው። ከሱሰኛ መጣበቅ የለባቸውም ሴቶች። አላህን ፍሩ። በአሁኑ ጊዜ ያለ ትዳር በጣም እኔ እንጃ መምረጥ በቃ ሀብታም ሆኖም ይጫወትብሻል። በቃ በብሬ ነው የት ትሄጃለሽ እያለ እንደፈለገ ነው የሚጫወትብሽ። ስለዚህ ለጠጪ ለጠጪ መልስ አትስጪ እልሻለሁ።
شكرا لك حبيبنا وجزاكم الله خيرا። ክቡራትና ክቡራን፣ እንግዲህ የነበረን በሒዋር መልክ ከኡስታዛችንና ከወንድም ኑር ሁሴን ጋር የነበረን ቆይታ ይህንና ይህን ይመስል ነበር። በአላህ ፍቃድ በሌላ ፕሮግራም እንገናኛለን። ወሰላም አለይኩም ወራህመቱላሂ ተዓላ ወበረካቱሁ።